በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በክርስቶስ ክርስቲያን የተባላችሁ ውድ የክብረ ተዋሕዶ ሚዲያ ቤተሰቦች በክርስቶስ ፍጹም ሰላም ለእናንተ ይሁን እያልን መንፈሳዊ ትረካ በክብረ ተዋሕዶ ሚዲያ ይዘንላችሁ ቀርበናል። ሰላም እግዚአብሔር ከሁላችሁ ጋር ይሁን። አትክልተኛ መስሏት ነበር። መግደላዊት ማርያም በዕለተ እሁድ ገና ጨለማ ሳለ ወደ ጌታ መቃብር ልትሄድ ተነሳች። እርግጥ ነው በጨለማ ውስጥ መውጣት ያውም ለሴት ልጅ የሚያስፈራት ቢሆንም ለዚያች ቅድስት ግን ከክርስቶስ ሞት በላይ ሌላ ጨለማ ገዝፎ ሊታያት አልቻለም። የሕይወቷ ብርሃን በመቃብር ውስጥ አድሯልና ሌላ ብርሃን ነግቶ መንገድ እንዲያሳያት አልጠበቀችም። ለሰው ሁሉ የሚያበራውን መብራት ክርስቶስን ከመቃብር እንቅብ በታች ካኖሩት 3 ቀን መሆኑ እንጂ የቀንና የሌሊቱ ልዩነት አልታወቃትም። በእርግጥም 7 አጋንንት ከላይዋ ላይ አውጥቶላት የነበረችን ሴት የቱ ጨለማ የቱስ ጋኔን ሊያስፈራት ይችላል? ፍቅር ፍጹም ፍርሃትን አውጥቶ ይጥላልና ጨለማውን ሳትፈራ ይህች ሴት እስኪነጋ ልቆይ ሳትል ወደ ጌታችን መቃብር ገሰገሰች። እንደጠበቀችው ግን ጌታችንን በመቃብር አላገኘችውም። በዚያ ከቶ የለም። በመቃብር አለመገኘቱ ለእርሷም ሆነ ለደቀ መዛሙርቱ ተስፋ የሚያስቆርጥ ሐዘን ላይ የሚጥላቸው ነገር ሆነ እንጂ እነሳለሁ ማለቱን እንዲያስታውሱ ምክንያት አልሆናቸውም። የካህናት አለቆችና ፈሪሳውያን እንኳን ጲላጦስ ፊት ቀርበው ያ አሳች በሕይወቱ ገና ሳለ ከ3 ቀን በኋላ እነሳለሁ እንዳለ ትዝ አለን ብለው ነበረ። ሐዋርያቱና ማርያም መግደላዊት ግን መቃብሩ ባዶ ሆኖ ሲያዩ እንኳን እነሳለሁ እንዳለ ትዝ አላላቸውም። ስለዚህ የእምነት ጉድለታቸውም ደቀ መዛሙርቱን እናንተ የማታስታውሉ ልባችሁ ከማመን የዘገየ ብሎ እርሷን ደግሞ አትንኪኝ ብሎ ገስጿቸዋል። መግደላዊት ማርያም ጌታችንን በመቃብር ብታጣውም በዚህ ከሌለማ ወደ ቤቴ ልሄድና ልረፍ ከማለት ይልቅ በዚያው ቆማ ታለቅስ ጀመር። ከዚህ በኋላ በእንባ በፈዘዙ ዓይኖቿ ሁለት መላእክት ከመቃብሩ ግራና ቀኝ ሆነው ተቀምጦ አየች። እጅግም ደነገጠች፣ ደግሞም ደስ አላት። ሳታስተውለውም ጌታዬን ጌታዬን ወስደውታል አለቻቸው። ቅዱስ ዮሐንስ አፈወርቅ ይህንን ቃል እንዳብራራው መላእክቱ ወደ ውጭ ሲያዩ ዓይናቸውን ተክላ ዘወር ስትል ጌታችንን ቆሞ አየችው። ሆኖም አላወቀችውም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደው እንደሆነ ወዴት እንዳኖርከው ንገረኝ፣ እኔም ወስደዋለሁ አለችው። ይህንን ተከትሎ ጌታችን ስላለማመኗ ገሰጻት፣ ማንነቱን ገለጸላት። በዚህም ይህች ቅድስት ትንሣኤውን ከሰበኩ የጽዮን ልጆች አንዲቷ ሆነች። የእስራኤልን ነፃ መውጣት የሙሴ እህት ማርያም በከበሮ እንዳበሰረች ማርያምም የሰውን ልጅ ነፃ መውጣት ያለ ከበሮ አወጀች። እርሷን ብቻም ሳይሆን ሌሎች ሴቶችንም ዓርብ ዕለት እያለቀሱ ደረት እየመቱ ሞቱን በእንባ አጅበዋልና እሁድ ዕለት የትንሣኤው ዜና አብሳሪዎች ለመሆን አበቃቸው። ሴትን ልጅ ደስ ይበልሽ በማለት የተጀመረው የአምላክ የማዳን ሥራም ሴት ልጅ ራሷ ለሌሎች ደስ ይበላችሁ ባይ እንድትሆን በማድረግ ተጠናቀቀ። ማርያም መግደላዊት የአትክልት ጠባቂ መስሏት ነበርና ጌታ ሆይ አንተ ወስደኸው እንደሆነ ወዴት እንዳኖርከው ንገረኝ፣ እኔም ወስደዋለሁ አለችው። የሚለው ንግግር እንዲሁ በቀላል የሚታለፍ አይደለም። ምንም እንኳን ይህንን ቃል የተናገረችው ሳታውቀው ቢሆንም ንግግሯ ግን ከስህተትነቱ ይልቅ ቅኔነቱ የሚበልጥ ንግግር ነው። አትክልተኛ መስሏት ነበረ የሚለው ቃል ምንኛ ድንቅ ነው! እንዴትስ ያለ ድንቅ ቃል ነው! አበው በትንቢተ ሕዝቅኤል ምዕራፍ 44ን ሲተረጉሙ ከእውነት የሚሻል ስህተት ከመግደል የሚሻል መሳት አለና ያሉት ይህንን አይነቱን ሳይሆን አይቀርም። ለመግደላዊት ማርያም ክርስቶስ አትክልተኛ መስሏት ነበረ። ወይ ግሩም! ክርስቶስ በምድር በተመላለሰ ጊዜ ለሰዎች ያልመሰላቸው ከቶ ምን ነገር አለ? እንደተወለደ ለአይሁድ የዮሴፍ ልጅ መስሏቸው ነበረ። ለሄሮድስ ደግሞ መንግስቱን የሚቀናቀን ምድራዊ ንጉሥ መስሎት ነበረ። ለኒቆዲሞስ ነቢይ መስሎት ነበር። ለሳምራዊቷ ሴት ደግሞ መጀመሪያ ውሃ የሚለምን ተራ ሰው መሰላት። በኋላ ደግሞ ነቢይ መስሎ ታይቷት ነበር። ክርስቶስ ለብዙዎች ያልመሰለው ምን አለ? ለግማሹ ኤልያስ፣ ለአንዳንዱ ሙሴ፣ ለሌላው ኢያሱ መሰለው። ለኤማሁስ ተጓዦች እንኳ መንገደኛ፣ ለሮም ወታደሮች ወንጀለኛ፣ ለሄሮድስ መኳንንት አስማተኛ መስሏቸው ነበረ። እኛ እርሱን እንድንመስል እርሱ እያንዳንዳችንን መስሎ ተሰደበ፣ ተወቀሰ፣ በመከራ ተሰቅሎ ሞተ። ዛሬ ደግሞ ለመግደላዊት ማርያም አትክልተኛ መሰላት። ማርያም ሆይ በአንድ በኩልስ ልክ ብለሻል። ያየሽው እርሱ አትክልተኛ ነው። በእውነትስ አትክልተኛ ካልሆነ አዳም ሆይ ወዴት ነህ እያለ በገነት ዛፎች በአትክልቶች መካከል ምን አመላለሰው? መግደላዊት ፈጽሞ አንቺ አልተሳሳትሽም። ወይንን ተከልሁ አላፈራም፣ ለወይን ያላደረግኩት ምን አለ? በእኔና በወይኔ መካከል ፍረዱ ብሎ የጠራን እርሱ አይደለምን? ዘር ዘሪ ሊዘራ ወጣ፣ ዘር ዘሪው እኔ ነኝ፣ አጫጆቹ መላእክት ናቸው ብሎ በምሳሌ ያስተማረ እርሱ አይደለምን? ታዲያ ከዚህ በላይ አትክልተኛ ከየት ሊመጣ? የወይን ስፍራ ነበረችው፣ ቅጥርም ቀጠረላት በተባለችዋ በቅድስት ቤተ ክርስቲያን ሁላችንን ከአብ ጋር ላንነቀል የተከለን፣ የጎኑ ውሃ እያጠጣን በመስቀሉ እየኮተኮተ የሚያሳድገን፣ ጳውሎስ ሲተክል አጵሎስ ሲያጠጣ ጌታ ያሳድግ ነበረ የተባለለት አትክልተኛ እርሱ አይደለምን? 3 ዓመት ተመላልሶ ፍሬ እያጣብን አዘነ እንጂ፣ እሾህና አሜኬላ እያበቀልን አስመረር ነው እንጂ እርሱስ ብርቱ አትክልተኛ ነበረ። ስለዚህ መግደላዊት ማርያም ሆይ አትክልተኛ ቢመስልሽ አልተሳሳትሽም።
ጌታ ሆይ አንተ ወስደው እንደሆነ ወዴት እንዳኖረው ንገረኝ፣ እኔም ወስደዋለሁ
የሚለው ጥያቄዋም ይህ ጥያቄም ቢሆን ከእውነቱ አንጻር እጅግ ድንቅ ነው። ጌታን በእርግጥ ከመቃብር ማን ወሰደው? ማንስ አስነሳው? ራሱ አይደለምን? ማርያም አንተ ወስደኸው እንደሆነ ወዴት እንዳኖርኸው ንገረኝ አለችው። ማርያም ሆይ ጥያቄሽ ተገቢ ነው። ብቻ አጥብቀሽ ጠይቂው። የወሰደው እርሱ ራሱ ነው። ስጋውን ከመቃብር ሕያው አድርጎ ነስቶስ የወሰደው ከፊትሽ ቆሟል። ማስረጃ ከፈለግሽ ነፍሴን ደግሞ እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ ብሎ ሲናገር ደቀ መዝሙሩ ዮሐንስ ሰምቶ ማስረጃ መዝግቦ ይዞበታል። መግደላዊት ሆይ አጥብቀሽ ያዥው እስኪ እንዳትለቂው፣ ጠይቂው። በፈቃዱ እንደሞተ ነፍሱንም ሊያኖራት ስልጣን ያለው ከመቃብርም በስልጣኑ የተነሳው እርሱ ነው። ማንም ወሰደው ሲሉ ብትሰሚ አትመኚ። ኢየሱስን ከሙታን መካከል ወስዶ ሕያው ያደረገው ይኸው ከፊትሽ የቆመው አትክልተኛ ራሱ ኢየሱስ ነው። እግሮቹን ወድቀሽ ያዢ እንዳትለቂው። ይህ አትክልተኛ ባዶ ያደረገው መቃብርን ብቻ እንዳይመስልሽ፣ ሲኦልን ብታይ ምን ልትይ ነው መግደላዊት ሆይ? በዚህ 2 ቀን ውስጥ የራሱን መቃብር ባዶ ከማድረጉ በፊት የሲኦልን የብረት መወርወሪያ ሰባብሮ እልፍ አላፋት ነፍሳትን ዘርፎ ወደ ገነቱ ወርዶ ነበረ። በዚያም ምርኮውን ሸሸገ። አሁን ደግሞ የቀረውን መቃብር ባዶ አድርጎት ቆሟልና እንዳትለቂው። መግደላዊት ማርያም ሆይ
አንተ ወስደው እንደሆነ ወዴት እንዳኖርኸው ንገረኝ፣ እኔም ወስደዋለሁ
ያልሽው ንግግርሽ እንዴት ያለ ጸሎት ነው! ይህንን እንኳን ለእኛም ጭምር አጥብቀሽ ጠይቂልን። ከልባችን መቃብር ውስጥ ጌታችንን ካጣነው ቆይተናል። ክቡር ሥጋውን ተቀብለን በውስጣችን ከያዝን ከ3 ቀንም በላይ ብዙ ዘመን አልፏልና። ነገር ግን እርሱ እንደተለየን እየተሰማን ባዶነት እያስጨነቀን ነው። ከጲላጦስ ማኅተም የበለጠ የመስቀል ማኅተም የታተመበት ሰውነታችን የጌታን ሥጋ ተቀብሎ ቢይዝም አሁን ባዶነት እየተሰማን ነው። እርሱም ከእኛ እንደተለየን እየመሰለን ነው። በመቃብሩ ጠባቂዎች በካህናት ማሳበብ እነርሱ ስላንቀላፉ ነው ጌታ ከእኛ ተወስዶ ባዶ ሆነን የቀረ ነው ማለት ጲላጦስን እንኳን ማሳመን ያልቻለ ተራ ምክንያት ነውና ልናቀርበው አንደፍርም። ብቻ ባዶነት ሲበዛብን አዳም ወዴት ነህ ያለውን አትክልተኛ ጌታ ከሰውነታችን ጫካ ውስጥ ገብተን ጌታ ሆይ ወዴት ነህ እያልነው ነውና እባክሽን ጠይቂልን። እርሱ ወስዶብን ከሆነም ይንገረን። እንደ ዳዊት መንፈስህን አትውሰድብኝ እያልነው ጨክኖብን ከሆነም ይንገረን። ያኖረበትን የነገረሽ እንደሆነ ግን እኛም እንዳንቺ እንድንወስደው ወደ ልባችን እንድናስገባው እባክሽን ንገሪን። ከዚያ በኋላ አውቀነው ረቡኒ መምህር ሆይ እንለዋለን። አትንኩኝ ቢለንም አናዝንም። ጌታ ሆይ አንተው በእጆችህ ዳሰን እንጂ አንዳስስህም። ባዶነት ላስጨነቀው ውስጣችን ያለህበትን ንገረን እንጂ በረከሱ እጆቻችን ልንነካህ አንደፍርም። አንተን ዳሶ እንደ ቶማስ ተቃጥሎ ከመጮህ በአንተ ተዳሶ መንጻትን እንመርጣለን ብለውሃል በይልን እባክሽ መግደላዊት ማርያም ሆይ። ምስጋና ለእግዚአብሔር ይሁን።